አይደለሽም። አንቺ ቆንጆ አይደለሽም። ያቺ ድንፈፍ ኤፍራታ እንኳ፣ ያቺ ቀርፋፋ ኤፍራታ እንኳ ቆንጆ ናት። ትወደሙታለች።
ቤዛና ሉሊት እዚህ ጋር እንደምታዩቸው በጣም ስክር ብለው ነው። እና እንዴት ነው ቤዛና ሉሊት እንዴት አንድ ላይ ሊሆኑ ቻሉ? እንዴትስ ተስማሙ? የሚለውን ደግሞ ምነግራችሁ ይሆናል። ሉሊትና ቤዛ አንድ ላይ የሆኑትኝ ኤፍራታን ለማጥፋት ነው። ምክንያቱም ሉሊት ኤፍራታን ለማጥፋት ትፈልጋለች፣ ቤዛም እንደዛው ኤፍራታን ማጥፋት ትፈልጋለች። ምክንያቱም ናታን እሷ ጋር ስለሆነ አሁን ላይ በጣም በቃ ድሮ ማትወዳትም አሁን ደግሞ የበለጠ ጥሏት ነው እንግዲህ ቤዛን ጥሎ ኤፍራታ ጋር ነው ያለው ማለት ነው። እናም ወይን አዘጋጅታ ሁሉን ነገር አድርጋ እየጠበቀችው እያለ ናታን ግን አልመጣም ማለት ነው። እንደዛም እየጠበቀች እያለ ሉሊት ትመጣለች። ሉሊት ከመጣች በኋላ ምን ሆነች ነው? ለምንድን ነው አንቺ እኮ በወይን ወይን አቅፈሽ ቁጭ ብለሻል፣ ናታን ግን እዛታች ኤፍራታ ጋር አንድ ላይ ተኝቶልሻል ብላለች ማለት ነው። እሷም ስታቃጥር ማለት ነው። እንዲሁም ደግሞ ቢኒ ያፌት ጋር ሂዶ አስጠነቀቀው። ከናታን ጋር ያለህ ነገር ምንድን ነው? ምንድን ነው ችግርህ? ናታን ጋር ያለህን ችግር እስኪ ንገረኝ። ምንድን ነው? ሁሉንም ተውና ሰላም ፍጠሩ ሲለው እንዴት ነው ሰላም የምፈጥረው? እኔ እናት የሞተችው እናቴስ እንዴት በጣም ብዙ ነገር ነው ያለው ማለት ነው። እውነት ለመናገር እዚህ ጋር እኔ እንደመሰለኝ ማለት ነው ስገምተው የያፌት እናትና የያፌት እናት ይመስለኛል የናታን አባት ሚስቱ ነች፣ ወይንም ደግሞ የሆነ ነገር ሆኖ ከዛም በኋላ የናታን አባት የያፌትን እናት በድሏታል ነው ብዬ የማስበው። እናም ያንን ቂም በቀል እየተበቀለ ነው ብዬ የማስበው ነው። ያን ደግሞ እንግዲህ በቀጣይ ክፍል የምናየው ይሆናል። ምክንያቱም አሁን ላይ በጣም ሊናገርም እየፈለገ ነው ማለት ነው። ምክንያቱም የማትጠነቀቅ ከሆነ በኋላ ላይ ከኔ ጋ ነው ጸብህ ብሎት ነው ቢኒ የሚሄደው ማለት ነው። ምክንያቱም የፈለግከውን ነገር ማምጣት ትችላለህ። እኔ እኮ ያፌት ነኝ፣ እናቴስ የሞተችው እናቴስ፣ እኔስ የተሰቃየሁት በዛ ሰዓት ብቻዬን ባለው ሰዓትስ ማን አለው ብሎኛል ብሎ በጣም እያወራ ነበረ። እናም ምክንያቱም እናቴስ የሞተችው እናቴ ያለው እንግዲህ የሆነ ነገር አለ ማለት ነው። እንግዲህ መጨረሻውን የምናይ ይሆናል። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁን ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬ ቀጣይ ክፍል ሐረግ ድራማን ይዤላችሁ መጥቻለሁ። ሁላችሁም like፣ share አድርጉ ማለት ነው። ዛሬ እንግዲህ በጣም ደስ ይላል። እውነት ለመናገር ኤፍራታና ናታን አንድ ላይ ሆነው ተደስተው ነው ያየናቸው ማለት ነው። እንዲሁም ገኒ ዛሬ ለቅሶም ደስታም በጣም ተዘበራርቆባት ነው የዋለው ማለት ነው። እንዲሁም ቢኒያምም እንግዲህ እንትና ሄዶ ያፌትን አስጠንቅቆታል ማለት ነው። ከያፌት ጋር ያለ ማለትም ከናታን ጋር ያለህን ነገር ምንድን ነው? ያፌት ማለት ናታንን ተወው ብሎታል ማለት ነው። እና መጨረሻው ምን ይሆናል? እንዲሁም ደግሞ ጽዮንና ቢኒ መጨረሻቸው ምን ይሆናል የሚለውንም የምናይ ይሆናል ማለት ነው። ውድ ቤተሰቦቼ ቢኒና ጽዮን በጣም ይጣሉም ነበረ። አሁን ላይ ግን በጣም ፍቅር ሆነዋል ማለት ነው። መጨረሻቸው ምን ይሆናል? እንደ በፍቅር ውስጥ እንደሚገቡ እርግጠኛ ነኝ ብዬ አስባለሁ፣ እንደ እኔ ማለት ነው። ገኒ ደግሞ ኤፍራታና ዳግምን አንድ ላይ እቅፍ አድርጋ በጣም ስታለቅስም ነበር ማለት ነው። እናም ዛሬ ቀን በጣም ብዙ ነገር ነው ገኒ ጋር ማለት አቅፋት እያለ እያወራቻት አሁን ልንገራትኝ ብነግራትስ አሁን ልጄ አሁን እናትሽ ነኝ ብላትስ ጥላይ ብትሄድስ አሁን ደግሞ ማን ይሄን ነገር መቋቋም አትችልም እያለች ስታስብ ነበር። በጣም እያሰበች ነበር። እናም ዳግም ይመጣል ትላታለች ማለት ነው። አሁን እንግዲህ ኤፍዬ ሁሉንም ስለማን ሁሉም ሰው ስላወቀ ስለዚህ ዳግም ዛሬ እዚህ ቤት ይመጣል ትላለች ማለት ነው። አይ አይ እንዳይመጣ ምክንያቱም የያፌት ሰዎች ሊያገኙት ይችላሉ ትላለች ማለት ነው። አያገኙትም መጥተዋል ምናምን። ከዛም በኋላ የዳግም ስልክም አይሰራም ማለት ነው ሲደወለት። ከዛ ገኒ በጣም ትጨነቃለች ማለት ነው። ወይኔ ልጄን፣ ቆይ ይሄ ሰውዬ ቆይ ግን ከልጆቼ ምንድን ነው የሚፈልገው? ምንድን ነው ያለው ነገር እያለች በጣም እያሰበችም እየተናደደችም ነበር ማለት ነው። ነገር ግን ምንም ነገር አልተፈጠረም። ደስ የሚለው ነገር ብሎም ትንሽ ቆይቶ ዳግም መጣ ማለት ነው። ሲመጣ በጣም ነው ደስ ያላት ማለት ነው። እናም ተቃቀፉ። ሲተቃቀፉ ነገር ግን ኤፍራታ የመሰላትኝ ገኒ ከጎኗ እንዲሆን የነገረችው ነበር የመሰላት። ምክንያቱም የገኒ ማለትም ኤፍራታን በጣም ስለምትወዳትኝ እናም ለእሷ ተቆርቁራ ደግሞ ልጇን ደግሞ በተዘዋዋሪ እንዲጠብቃትኝ ያስቀመጠችላት ነበር የመሰላትኝ። እናም ለናታንም እንደዚህ ብላ ስትነግረው እሱም ዝም አለ። ያው ያውቃል ወንድሟ እንደሆነ። ነገር ግን እዚህ ውስጥ ማንም የማያውቀው ኤፍራታ ብቻ ነች እንጂ ሁሉም ሰው ያውቃሉ። እና ቤዛም ደግሞ አታውቅም ማለት ነው። እናም እንደዛ እየሆነ እያለ ያው አንድ ላይ ተቃቅፈው ግን የእኛ እናት አሏት ማለት ነው። በጣም እንደው ማለት እሷም እያለቀሰች ነበር፣ እነሱም ተቃቅፈው ነበር አንድ ላይ እና የትላንት ነው በጣም ደስ ይላል እውነት ለመናገር። አሁን ላይ እንግዲህ ያው በእርግጠኝነት ሰላም ነው የሚሆነው ብዬ አስባለሁ። አሁን ደግሞ ሉሊትና ቤዛ አንድ ላይ ሆነዋል። እናም አንድ ላይ የሆኑበት ምክንያት ደግሞ ኤፍራታና ናታንን ለማጥፋት ነው ማለት ነው። ምክንያቱም ማለት ናታንን እንዲጠፋ አይፈልጉም፣ ግን ቤዛ እሷ ጋር እንዲሆን ትፈልጋለች። ነገር ግን ኤፍራታን ሁለቱም ማጥፋት ይፈልጋሉ። ሉሊትም እንደምናውቀው መረጃ ስላለባት ከኤፍራታን ኤፍራታን ስለምትደበቅ ስለዚህ ኤፍራታ እንድትጠፋ ትፈልጋለች። ቤዛም እንደዛው ምክንያቱም አሁን ላይ ናታንን ወስዳባታለች ማለት ነው። እናም እሷ ደግሞ እቺ እኔን ሁሉ ነገሩን እንደወሰደችብኝ ከልጅነት ጀምራ የኔ የሆኑ ነገሮችን ሁሉ እየወሰደችብኝ ነው ብላም እንግዲህ ሰው ቀጥራለች ማለት ነው ለማስገደል ክፍያም እንደከፈለች ነው የተናገረችው ለጓደኛዋ። እናም ጓደኛዋም ደግሞ ሌሎች ጠላቶቿን የሚገሉላት እንደምታቀርብላት ነው የተናገረችው ማለት ነው በዚህ ቪዲዮ ላይ። ነገር ግን የኤፍራታ ገዳዮች ደግሞ ሌላ ናቸው። የዛች ሌሎችንም ብቻ ቤዛ አንድ ባንድ ለመጨረስ ነው ያሰበችው ማለት ነው። እንዲሁም ግን እንደዛም ሆኖ በቃ ይሄ ጓደኛዋን እንግዲህ ነግራቴ ማለት ነው ትሄዳለች። ከሄደች በኋላ እሷም ደግሞ ልብሷን ለባብሳ ወይኗን አዘጋጅታ ናታንን ስትጠብቀው ናታን ግን አልመጣም ማለት ነው። የሚያሳዝነው ነገር ኤፍራታ ጋር ሆኖ በጣም ብዙ ደስ የሚል ጊዜ እያሳለፉ ነበረ። በቃ ደስ ይል ነበረ ሁሉ ነገር ማለት የበፊቱን እያስታወሱ ምክንያቱም በጣም ብዙ ነገር ነበርና ከዛም ገኒ ትሄዳለች ማለት ነው። ክፍላቸው ስትገባ ግን ናታንና ኤፍራታ ተኝተዋል ማለት ነው። እንቅልፍ ወስዷቸዋል፣ አይሰሙም ማለት ነው። ገኒም በእንባ በቃ ፍቅር፣ አዲስ ፍቅር በቃ እንደዚህ ነው በቃ ምናምን እያለች ቁጭ ብሎ በጣም እያለቀሰች ነበር ቆማ ማለት ነው። ከዛም በኋላ ገኒ ሲያዩት ሁለቱም ደነግጠው አስበንበት አይደለም ገኒ እንቅልፍ ወስዶን ነው ምናምን ብለው በጣም ደነገጡ። እና ታዲያ እኔ ምን አልኩኝ ምን አልኩኝ እንዴ ምንድን ነው እንዴት በዚህ ሰዓት ተነሳች ትላታለች ኤፍራታ ማለት ነው። እንዴ ምን እያልሽ ነው? አሁን እኮ 3 ሰዓት እኮ ነው። ምን ሆነሽ ነው እንዴ? አሁን ጠዋት እኮ መስሎኝ ነው ምናምን ትላለች ማለት ነው። እናም ገኒ በጣም ትስቀባለች እየሳቀች እያለ መሀል ላይ ግን አለቀሰች ማለት ነው። አልቅሳ በሩን ምን ሆነሽ ነው ምን ሆነሽ ሲሏት ራሱ በሩን ከፍታ ሄደች ማለት ነው። በሩን ከፍታ ስትሄድ ኤፍራታ ተከተለቻት እና ምን ሆነሽ ነው ገንዬ? ምንድን ነው ሆንሽው? ለምንድን ነው ምን ሆነሽ ነው? አይ እንደው ደስ ብሎኝ ነው ያንቺና የናታን አንድ ላይ መሆን በጣም አስደስቶኝ ነው። ያ ሁሉ ፈተና ስቃይ አሳልፈሽ ልጄ፣ ለዛ ነው ደስታውን መቆጣጠር አልቻልኩም። እናም እኔ ምንም አልሆንኩም ብላ ትላታለች ማለት ነው። ገኒ ለምን አስለቀሳት? ምንድን ነው እንግዲህ ያው እናት አይደለች ኤፍራታ ይሄ ሁሉ ፈተና ስቃይ ስታሳልፍ ገኒ ግን የምታውቀው ነገር የላትም ነበር። በዛ በዛ ምክንያት ነው ማለት ነው አሁን ላይ ብዙ ነገር እየተሰማት ያለው ማለት ነው። እናም ጺም ደግሞ ትሄድና ሉሊትና ቤዛን ለመቀስቀስ ትሄዳለች። በሩን ስትከፍት እዛ ጋ ወይን አለ። በጣም ሰክረው ተኝተዋል። ጭራሽ አይሰሙም ማለት ነው። እናም ቀሰቀሰቻቸው። እንዲህ እናንተ ቆይ ምን ሆናችሁ ነው ጭራሽ ስትጠጡ ነው እንዲያደራችሁ ትልና ከዛም በኋላ ለሰቀሰቀሳቸው ምን አገባሽ ራሴን መነሳት አልችልም እያሉ እናም ራሳቸውን እንደታመሙና ጭራሽም እንደማያስታውሱ ነበር ማለት ነው። ጽዮንም እንግዲህ ከፈለጋችሁ እኔ እኮ ገኒ እናንተን ቀስቅሻቸው ብላኝ ገኒ ደግሞ ኤፍራታና ናታን እንቀሳቀሳቸዋለሁ ብላ ስትሄድ እኔ ወደዚህ መጣሁ ትላለች። ማለት ኤፍራታና ናታን ማለት አብረው ነው እንዳደሩት ትላለች ማለት ነው። አዎ ኤፍራታና ናታን አንድ ላይ ያደሩት ትላለች። በጣም ትናደዳለች ቤዚ ማለት ትጮዋለች ማለት ነው። በጣም ጮኸች ማለት ነው። አብረው አደሩ። የሉሊትም ስለሰከረች በቃ በጣም ብዙ ነገር ተፈጠረ ማለት ነው። እናም ደግሞ ቢኒ ደግሞ ያው አስጠነቀቀው እንትናን ማለት ነው ያፌትን በቃ ጭራሽ እነሱ ጋር ማለት እንዳይደርስበት ነው እንግዲህ ያደረገው ማለት ነው። ናታን ላይ ምን አድርጎ ነው ናታን ላይ እንዳትደርስበት ነው ያለው ማለት ነው። እሱም ያው ስራውን እንደሚሰራ በጣም እንደተናደደ ነበር የተናገረው ማለት ነው። እውነት ለመናገር ያፌት እንግዲህ አሁን ላይ ጭንቅላቱን በሻሻ አስሯል ማለት ነው። እንደገና ደግሞ ምንድነው ኤፍራታና ጽዮንም አንድ ላይ ቁጭ ብለው አያ ወረቀቱ ምን ነበረ ነው ያለ ማለት ነው። እና ወረቀቱ ምን ነበር? ምንድን ነው ልትፈርሚለት የነበረው የምንድን ነው ሲል በቃ ተው እናትዬ ይሄ ያለፈ ነገር ነው ትላለች ማለት ነው። እንዲህ ምንድን ነው ንገሪኝ ይላታል ማለት ነው። እናም በቃ ያ ወረቀት የጋብቻ እንደሆነና ያፌት እሷን እንደሚፈልግ ለማግባት እንዲሁም ደግሞ ለማስፈረም እንደፈለገ ትነግረዋለች ማለት ነው። በጣም ይናደድና ሂጄ እገለዋለሁ ይሄ የውሻ ልጅ ጭራሽ ደግሞ ፍቅሬን እንደዚህ እንዴት እንደዚህ እንዴት ሰው ይህን ያክል አስመሳይ ይሆናል ብሎ በጣም እብድ ነው ማለት ነው። በጣም ነው የተናደደው። እናም በቃ አለ አይደለ በጣም ነው የተሰማው። ምክንያቱም ብዙ ነገር እየሆነለት ማለት ጓደኛ መስሎ ቀርቦ እንግዲህ ኤፍራታን ግዴታ አግቢ ነበር ያላት ማለት ነው። ካላገባሽ ግን በዙሪያሽ ያሉትን ሁሉ እገላቸዋለሁ ነው ያለው ማለት ነው። እንዲሁም ጽዮንን ደግሞ ከሴቶች ጋር እቀላቅላታለሁ ነው ያለው። ምክንያቱም ኤፍራታ ያሳለፈችው ነገር ደግሞ ችግር ስለሆነ እንዲሁም ደግሞ ዳግምንም እገለዋለሁ በእኔ ስር ነው ያለው ይዘውታል ሲሏት በቃ ያው ግዴታ አማራጭ የለኝም ነበረ መፈረም ነበረብኝ እንደዛ ያደረኩት እና ያለች ማለት።